ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ጤናችንን በከፍተኛ ሁኔታ ሊጎዱ የሚችሉ የዘይት አይነቶችን እንነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ የየዕለት አመጋገባችን ላይ የምንጠቀማቸውን የዘይት አይነቶች መምረጥ ካልቻለን የትኛው ነው ጤነኛ የሆነ እንዲሁም ጤነኛ ያልሆነ የሚለውን ነገር ለይተን አውቀን የማንጠቀም ከሆነ እንግዲህ ለተለያዩ ከፍተኛ የጤና ችግሮች ልንጋለጥ እንችላለን ማለት። ለምሳሌ palm oil የሚባለው ወይም ደግሞ ይሄ እኛ ጋር የሚረጋ ዘይት የምንለው በከፍተኛ ሁኔታ ጤናችንን የሚጎዳ ስለሆነ መጠቀም የለብንም። እንዲሁም canola oil የሚባል canola ከሚባል እጽዋት የሚዘጋጅ የዘይት አይነት ነው። ይሄም እንዲሁ በከፍተኛ ሁኔታ ጤናችንን ስለሚጎዳ መጠቀም የለብንም። ሌላው corn oil ወይም ደግሞ እንግዲህ ከበቆሎ የሚዘጋጅ የዘይት አይነት ነው። እንግዲህ በቆሎ የቅባት እህል አይደለም። እንግዲህ አስቡት ከበቆሎ ሊዘጋጅ የሚችል የዘይት አይነት ምን አይነት ሊሆን እንደሚችል እና እንዲሁ corn oil ተብሎ የሚሸጥ የዘይት አይነት አለ። ይሄንኑ እንዲሁ መጠቀም የለብንም ማለት ነው። ሌላው soybean oil የሚባለው ወይም የአኩሪ አተር ዘይትን እንደዚሁ መጠቀም የለብንም ማለት ነው። ሌላው እንዲሁ sunflower oil በየሱቁ ያለ፣ ብዙዎቻችን እንደውም ጤናማ ብለን የምንገዛው የዘይት አይነት ነው። ነገር ግን እንዲሁ አብዝተን የምንጠቀም ከሆነ ጤናችንን በከፍተኛ ሁኔታ ሊጎዳ የሚችል የዘይት አይነት ነው sunflower oil የምንለው። እንግዲህ እነዚህን ከላይ የጠቀስናቸውን የዘይት አይነቶች መጠቀም የለብንም ማለት ነው። ምክንያቱም በፋብሪካ ውስጥ በከፍተኛ ሙቀት process ተደርገው የሚወጡ የዘይት አይነቶች ናቸው እና አዘውትረን የምንጠቀማቸው ከሆነ እንግዲህ ጤናችንን በከፍተኛ ሁኔታ ነው የሚጎዱት። እንዲሁ በውስጣቸው ከፍተኛ የሆነ omega-6 የምንለው fatty acid አለ። Omega-6 እንዲሁ በሰውነታችን ውስጥ በዝቶ ከተገኘ ለብዙ የጤና ችግር ነው የሚያጋልጠን ማለት ነው። ስለዚህ እነዚህ ዘይቶች በውስጣቸው omega-6 የምንለውን fatty acid በከፍተኛ ሁኔታ የያዙ ናቸው። እንዲሁም ደግሞ በፋብሪካ በከፍተኛ ሙቀት ተቀነባብረው ደግሞ በጣም process የሆኑ የዘይት አይነቶች ስለሆኑ ጤናችንን በከፍተኛ ሁኔታ ነው የሚጎዱት። ለ inflammation ነው የሚያጋልጡን። እንዲሁም ደግሞ ሰውነታችን ውስጥ oxidation reaction የሚባለውን እንዲካሄድ ያደርጋል ወይም ደግሞ ለ free radicals እንድንጋለጥ ያደርጉናል ማለት ነው። ይሄ LDL የምንለው የኮሌስትሮል አይነት እንዲጨምርና ለኮሌስትሮል በሽታ እንድንጋለጥ ያደርጉናል። እንዲህ አይነት የዘይት አይነቶች ማለት ነው። እንዲሁም ለ systemic inflammation ወይም chronic inflammation ለምንለው እንድንጋለጥ ያደርጉናል ማለት ነው። እንዲሁም በ inflammation ምክንያት የሚከሰቱ ብዙ የጤና ችግሮች ተጋላጭ እንድንሆን ያደርጋሉ ማለት ነው። እነዚህ የዘይት አይነቶች እንግዲህ በውስጡ ከፍተኛ የሆነ omega-6 የሚባለውን ለጤና ብዙ የማይፈለገውን የ fatty acid አይነት የያዙ ስለሆኑ እነዚህ ዘይቶች እንግዲህ አዘውትረን አመጋገባችን ላይ የምናካትታቸው ከሆኑ ቆዳችንን በመጉዳት እንግዲህ ያለ እድሜያችን የእርጅና ምልክቶች እንዲታዩብን ያደርጋሉ ማለት ነው። እነዚህ የዘይት አይነቶች እንዲሁ ለከፍተኛ የደም ግፊት በሽታ ወይም hypertension ያጋልጡናል። Diabetic mellitus ለምንለው ወይም ደግሞ በተለምዶ የስኳር ህመም ለምንለው በሽታ ያጋልጡናል። ስለዚህ እነዚህን ጤናችንን በከፍተኛ ሁኔታ ሊጎዱ የሚችሉ ዘይት አይነቶችን ከአመጋገባችን ላይ በማስወገድ በምትኩ ግን ለጤናችን እጅግ በጣም ጠቃሚ የሆኑ የዘይት አይነቶችን መጠቀም ይኖርብናል ማለት ነው። ለምሳሌ avocado oil ወይም ደግሞ olive oil የምንላቸው እነዚህ የዘይት አይነቶች ጤናማ የሚባሉ የዘይት አይነቶች ናቸው። እንዲሁ የለውዝ ዘይት አለ፣ የሰሊጥ ዘይት፣ የተልባ ዘይት፣ እንዲሁ ብዙ ጊዜ ሀገራችን ኢትዮጵያ ላይ የምንጠቀመውን የኑግ ዘይት ንጹህ የኑግ ዘይት መሆኑን አረጋግጠን እንግዲህ እነዚህን ዘይቶች አመጋገባችን ላይ ብናካትት ጤናማ የሆኑ የዘይት አይነቶች ናቸው እና እነዚህን ጤናማ የሆኑ የዘይት አይነቶች እንግዲህ መጠቀም ይኖርብናል ማለት ነው። እንግዲህ ሀብታችን ጤናችን ነው አይደለም? ስለዚህ ለጤናችን መጠንቀቅ አለብን። ወደ ውስጣችን የምናስገባው ነገር ነው በብዛት ጤናችን ላይ ተጽዕኖ የሚፈጥረውና ስለዚህ ወደ ውስጣችን ለምናስገባው ነገር መጠንቀቅ አለብን ማለት ነው። እንግዲህ ይጠቅማችኋል ብለን ስላሰብን ነው ይህንን ቪዲዮ ያዘጋጀነው።
ከዚህ ቻናል ሁልጊዜ እንደምንላችሁ ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙ። ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ አሳድጉልን። ስላዳመጣችሁ እናመሰግናለን። ቻው፣ ሰላም ሁኑ።